ሌቦች ናቸው፣ ሌቦች ናቸው። እነዚህ ደግሞ የሌቦች አደራዳሪ ናቸው። ስራ የሌላቸው፣ የሴቶችን እሙሙ እየያዙ ገንዘብ የሚቀበሉ ስራ ፈት ናቸው። ስለዚህ እዚህ ጋር ደግሞ ኮሚሽን እየተቀበሉ ተዋት፣ ትረዳ። ጂጂ እኮ እኔ አከብራታለሁ። ከመቼ ወዲህ ሰው አክባሪ ሆኖ ነው እሱ? እኔ እቀበላታለሁ፣ እኔ ወዳታለሁ፣ ትልቅ ሰው ናት ምናምን ብሎ
አንድ ሰው ነው የሰማሁት። ቪዲዮ ተልኮልኝ ነው። ከዛ በኋላ live ገባው አየው። ቅድም እንዳልኳችሁም ማንም ቢሆን የሰው ልጅ ከሆነ ተቸገርኩ እያለ ማለፍ አልፈልግም፣ ወደፊትም አላልፍም።
በነገራችን ላይ
ይሄ ልጅ ከዛ ምን አመጣ ማለት ነው። በመጀመሪያው ቪዲዮ እኮ ተሳካለት። ቲጂ አገባሽ ተብሎ በጣም famous ሆነ። እሱን ፊቱን አወቅ ነው እኮ እኛ የት እናውቀው ነበር። ታወቀባት። ሴፉ ላይ የሚያክል ሚዲያ ላይ ድረስ ቀረበ በዛ ጉዳይ። ይሄ ልጅ እውቅና አገኘበት በእሷ ፊት ተጠቅሞ ማለት ነው። አሁን ያንን እውቅና ወደ ምን ቀየረው ደግሞ? የመጀመሪያውን ተቀባይነት ስላገኘ አሁን ደግሞ ወደ ገንዘብ ቀየረው። አሁን ደግሞ ገንዘብ ልስራ አረገው። ገብቷል። አሁን ወደ ገንዘብ ስራ
እኔ ግን ቆይ አንቲ በጣም የሆነ ነገር ደግሞ የሆነ ሰው እዛ ጋር መቼም እነዚህ እዚህ የተቀመጡ ሰዎች ተንኮለኛም ናቸው ታውቃላችሁ አይደል? የሆነ ነገር ጫር አረጉብኝ። ብዙ ነገር እያሰብኩ ነበር። የሆነ ሰው እያስገደደኝ ነው፣ ያስጨንቀኛል። እሱን ነገር ግን ማውጣት አልፈልግም የምትለው ነገር ምናልባት እሷም ቪዲዮ ምናምን ይዘውባት ይሆን ማለት እዛ ጋር የሆነ
No,
አይ
ቆይ አይደለም።
ልጅቷ እንደዛ ብያዝባት የሚጨንቃት ልጅ አይደለችም።
ማን አሁን ቪዲዮ ይይዝባታል? እሷ
ይኸውልሽ ማርቲ
ለጥፍ ቀድማ ትለጥፋለች።
ምንም አይመስላትም እሷ ቢያዝባትም።
አዎ፣ እንደዛ
አዎ ኧረ ጉዳይ አይደለም እሷ አታፍርም።
መቼም
ቀድማ እንዴ በቀደም አውለቀችው አይደል? እንዴ አውልቀዋለች እኮ በቀደም እኮ እታችሁ ብቻ ነው የቀረው። ይሄ
አይደለም። ይኸውልሽ ማርቲ፣ የእሷ አለማወቅ ይሰማችሁ ከሆነ የእሷ አለማወቅ፣ የነገሮችን አለማወቅ የፈለገ ነገር ቢደረግ ዴንታም አይሰጣት። እየሰማችሁት ስለ ጡት ማስያዣ ማውለቅ ምናምን ስታወራ ምንም ጉዳይ አልሰጣት። ሁለተኛ ግን ልንገርሽ፣ ተያዘብኝ የሚለው፣ ተያዘብኝ ሰው አስፈራርታኛለች የሚለውን ቃል ፖሊስ፣ የህግ አካላት ነጥለው ወስደው እንዲህ አይነት ጥቃት እየደረሰብሽ ነው ብለው ወጥረው ቢይዟት ደግሞ ሌላ ጉድ ነው የሚወጣው። የ script ኡ አንድ አካል ገብቶሻል አለ?
የሚወጣ እውነት ነው። ትክክል።
የህግ አካላት እዚህ point ላይ አሁን ሰው እያስፈራራኝ ነው ከአቅሜ በላይ፣ ግን እች ልጅ ታፍናለች፣ በስራ የምትታወቅ ሰው ናት አይደለ? በቃ ሰው አፍናታል። አሁን ያገባኛል የሚል የህግ አካል ሄዶ ከየት ነው ማን ያፈነሽ ብሎ ቁጭ አድርጎ እስር ቤት አስረው መልቀቅ ሳይሆን ቁጭ አድርጎ ደግሞ ቢጠይቃት የለም። እኔ ይኸውልሽ ይሄ ጉዳይ እነ ቴዲ ዙሪያ ነው ያለው፣ እነ ቴዲ ዙሪያ ነው ያለው።
ሌላ ነገር ነው የምታወራው።
ከዛ ውጭ ከሆነ ምን አለበይኝ በቃ ምክንያቱም almost እየወጣው በገባው ቁጥር የማገኛቸው መረጃዎች ወደ እነሱ ነው የሚያደለው። ያ ማለት አጠገቦቿ ያሉ ሰዎች ማለት ነው።
ያ ጆ ልክ ነህ። ዋናው ተዋናይ ቴዲ የሚባለው ልጅ ነው። በቃ ምንም ጥርጥር እኮ የለውም። እኛ ገብቶናል።
ትላንትና ምን አለ መሰላችሁ ሲገባ ሲያስረዳን ማለት ነው። እኔንም እንደ ማሽኮርመም አድርጎኝ ነበረ። ያው እንኳን ቲጂን ማለት ነው እና
አሽኮረመመሽ ማርትዬ።
አዎ እንዴት መሰል የተሽኮረመምኩት ማለት የሆነ ልጁ ቅልስልስልስ ሲል የሆነ አፌን አስያዘኝ እንጂ ያው እኔ ምላሴ ረጅም ነው። ግን የሆነ ቦታ ምን አለኝ፣ እኔ ምንም ነገር የለብኝም፣ ምንም ያው ፍቅር ቢጤ ጀምሯት ነበር የሆነ ተፈታ መንገዱ አለኝ እና እኔ በእህትነት እንደ ጓደኛ ነው የማየው።
ማርቲ ይኸውልሽ አትመኝ። ይኸውልሽ ፍቅር ፍቅር ምንም ምንም አልያዛትም።
ይቅርታ ግን ሁላችሁም አንድ ነገር ልንገራችሁ።
ላምነው አይደለም
ፍቅር ይኸውልሽ ማርቲ
አይ አይደለም፣ አንድ ነገር ማርትዬ
አስጨርሱኛ። ኧረ ተው የወሬ ያሰኛችሁ።
እሺ ማርቲ ቀጥይ፣ ማርቲ ቀጥል።
እሺ።
በቤትሽ ባይባር አረግልሻ።
ጨርስ ጨርስ።
ለዚህ አባባልሽ እግዚአብሔርን ይኸው ለዚህ አባባልሽ
አሁን ከዚህ ደስ የሚል ወሬ ታቋርጡኛላችሁ።
ይኸው ለዚህ አባባልሽ።
ይኸውልሽ ማርቲ ማማለል አይደለም። ይኸውልሽ ልጁ like በቃ እኔ አንድ ነገር ልንገርሽ፣ ልጁ ማማለል አይደለም፣ ምንም አይደለም። የሚያወራቸው ነገሮች even ብታይ ማለት ነው። ቅድም አንትዬ በትክክል በቃ ስለገለጸልኝ እኔ መረጃ አንዳንድ መረጃ እስካጠናክር ብዬ ቆንጠብ ማረጋት ነገር አለች። ምክንያቱም ያው በኋላም ችግር ስለሚኖር ማለት ነው። በተቻለኝ አቅም ግን ባየኋቸው ቪዲዮዎች ግን እንዳየሽኝ ሁለት ሁለት ሀሳብ ነው። እሷን protect የማድረግም ጭምር ነበረ። በቃ ከስራለች እንዲሆናለች ስል ነበር የመጀመሪያው ላይ ሁለት አሁን ግን በጊዜ በጊዜ እያሻሻልኩት መጥቼ
እንደሱ ነበር ልጁ። ያው ባህሪውም ሁለት ሁለት ስለሆነ
ወደዚህኛው ጋር መጥቻለሁ። ወደዚህኛው ጋር ስመጣ ደግሞ ባገኘሁት ልክ ነው። ባገኘሁት በማያቸው መረጃዎች even እርስ በርስ በሚነጋገሩት ነገር እንኳን በጣም እርስ በርስ ይጠላለፋሉ። ለዛ ነው ቪዲዮዎቹን ከንግግራቸው መርምሪያቸው ምልሽ ራሱ ቪዲዮቹ ላይ ራሱ በጣም ብዙ ስህተት ታገኛለሽ። በጣም ብዙ ማለት ነው።
ተደጋግሞ ብትጠየቅ አሁን ቲጂ ታሪኩን ቀጥላ ማውራት አትችልም።
ከተረዳሽ
ከመጀመሪያ እስከ መጨረሻ ያወራችሁን ከስር ከስር እያቀበላት የየቀን ቪዲዮ ስለሆነ እያቀበላት የሚያስወራት ነው እንጂ አሁን እኮ እኛ ትላልቅ ሰዎች ነን። እኛ የጠየቅነውን ጥያቄ ሌላውም ሰው ይጠይቃል። እዚህ ጋር ገብቶ ስላላወራ አይደለም። ሁሉም ሰው አይምሮ ውስጥ ጥያቄ አለና እኔ ትናንትና እነ ማስተር አብነት ሌሎቹ ለመርዳት ያደረጉ የሄዱበት ምክንያት ርቀት ብዙም ችግር የለብኝም። ምክንያቱም ተቸገርኩ አለች፣ ድራማ ሰራች፣ ለመርዳት ሞከሩ። ግን እነሱም የሚረዱት የህዝብ ብር ነው፣ ከኪሳቸው አይደለም አውጥተው የሚሰጡት፣ ሰው ነው የሚያስረዱት። እና ነገሩ ልክ ነው አይደለም የሚለው ቦታ ላይ ትክክለኛ ቦታ ላይ መገኘት አለባቸው። ታማኝ ምንጮች ናቸው። ከዚህ በፊት ማስተር አብነት ጥሩ ጥሩ ስራ ይሰራል፣ ማለት ለትክክለኛውም ሰው ነው የሚደርሰው እና በእሱ ላይ ጥያቄ የለንም። ግን አሁንም መስሎት ከሆነ ግን አንዳንዴ ይሄ ልጅ መጀመሪያ ድራማ ከአንዴም ሁለቴ በሚዲያ ሰርቶ ተሳካለት። ከዛ በዛ ምን አገኘበት? ትልቅ እውቅና አገኘበት እኮ፣ በጣም ብዙ follower አገኘበት፣ ሚዲያ ላይ ወጣበት፣ ፊቱን አስታወቀበት። ይሄ ማለት by the way ከገንዘብ በላይ ነው። ማስታወቂያ ምንም ሊሰራበት ይችላል፣ ይጠቀምበታል። የእሷን ፊት ተጠቅሞ ገብቶ ልክ ባልሆነ መንገድ ድራማ አሰርቷት ምናምን ማለት ነው። ልጅቷ የምናውቃት እኮ የእሷ content ምግብ ሰርታ አገልግል ስታደርስ ለሰዎች ምግብ ስትሰጥ ምናምን ነው። ከዛ በኋላ ነው እየሳተች የመጣችው። ይሄ ልጅ ያንን advantage ይዞ ተጠቀመባት። አሁን ምን አደረገው? የዛ ጊዜ ተሳካለት፣ ሰው ጋር መነጋገሪያ የሆነ ታወቀበት ምናምን። አሁን ወደ ምን ቀየረው? ወደ ገንዘብ ቀየረው ያንን ነገር። እዚህ ጋር ሲመጣ ደግሞ ልክ አይደለም። አሁን ወደ ወንጀልም ተገባ ማለት ነው። የሌላ ስም እየተነሳ ሰዎች ያስፈራሩኛል፣ ህግ ባለበት ሀገር ሰዎች እያስፈራሩኝ ነው፣ እንደዚህ ሆንኩኝ። At least እኔ ልጁ ራሱ ከቲጂ ስለሚሻል ብልጥ ነኝ ብሎ ያስባል እንጂ እሱ ራሱ ዶማ ነው። እኔ ይቅርታ ለአባባሌ፣ ምክንያቱም ምንም አያሳምንም የሚሉት ነገር የሚያወሩት ነገር እንደ ምክንያት ራሱ ይሄ እኔ ወስዳለሁ እንደተናገርኩት፣ ግን አባባሉ አሳማኝ ለትልቅ ሰው የሚሰጥ ነገር አይደለም እየሰጠን ያለው።
ማርቴ። አንትዬ
At least እንደ ምክንያት እንኳን ይሄ ስትገጣጥሚው ነገሮቹን ለሕፃን ልጅ ምናልባት እሷን ስላታለለ እኛ ሁላችንንም የሚያታልለን መስሎት ከሆነ እኔ አልገባኝም። ማለት ሰው በእሷ ልክ አይደለም የሚያስበው ሁሉም ሰው።
አንትዬ ማርቲ
ወይ።
ጨለማ መብራት ጠፍቶ ጨለማ ላይ ነው ያዩት። ካየሹ ቪዲዮ ጨለማ ነበረ እና እኔ ለወጣ ነው almost እየዘጋብኝ ስለሆነ፣ ግን አንትዬ ያለውን ሀሳብ ደግሞ ላጠናክረው እና አንድ አጠር ያለ ደቂቃ ከይቅርታ ጋር አንትዬ ስላለ ትቀጥለዋለህ። ትንሽ ተመችተኸኛል፣ እንዲሁም በረንብ ረግጠኋል እና እርግጠኛ አሁን ትልቅ ሚዲያ ላይ invite ብትደረግ ሰይፉ ላይም ሆነ ሌላ ሚዲያ ላይ ብትቀርብ ብቻዋን አትቀርብም። ብቻዋን የማትቀርብበት ምክንያት ምንድን ነው? አትናገረውም፣ ደግሞ አትናገረውም። አሟታል በሚል ምክንያት ልክ ቅድም የንግድ ባንክ account ጭንቅላቷ ላይ ይዞ እንደቆመው አይነት account እዛ ጋር መጥተው እኛ እናውራ ነው የሚሉት። ይሄንን በደንብ እዩ። ሰው ሊቀያየር ይችላል፣ ግን አውሪው ሌላ ሰው ነው የሚሆነው።
አበባ እንኳን ስጦታ ሲሰጠኝ ሌላ ሰው ነው የሚወስደው እያለች ነው እኮ።
ስለዚህ እኔ አንትዬ በጣም ትክክል። Gift ም የማትፈልገው ለዛ እኮ ነው። ቲክቶክ ላይ እንዲሆን የማትፈልገው እኮ ለዛ እኮ ነው። እሷ just ግን ምንድን ነው መሰለሽ፣ አሁን እያንዳንዱን ነገር በረንብ ካየን፣ በረንብ ቪዲዮቹን ካየን እንደዛ ነው። ሚዲያ ሰይፉም ሆነ ሌሎቹ ሚዲያዎች ቢጠይቋት አንድ እሱ ነው። ሁለተኛ ደግሞ በእርግጠኝነት ቼኮቹ የተመቱት ከዚህ ከ promotion፣ ይሰማል አይደል ድምፄ?
አዎ።
ከዚህ ከ promotion ጋር በተያያዘ ወይም event ኡን ከማዘጋጀት ጋር ምናምን በተያያዘ ነው። በእርግጠኝነት በቃ እርግጠኛ ሆኜ የምነግርሽ ማለት ነው። እነዚህ ይምጡ፣ እዚህ እናሰባስብለታለን። እነዚህ መረጃዎች ካሳዩን በትክክለኝነት ከቢዝነሷ ጋር ከስራ ከሆነ ሌላ ጉዳይ ከሆነ ይምጡ፣ እኛም እናሰባስብለታል። ይሄ ግን ቼኩ even ውል ብለው አስረዋት ቼክ አስመትቷት ብዙ ጊዜ እንደዛ ነው የሚያደርጉት። በተለይ እነዚህ event የሚያዘጋጁ፣ ይሄ የሰፈር event የሚያዘጋጁ ሰዎች አሉ። እጅሽን በሆነ ነገር ቋጣጥረው ከዚህ ያስፈራሩሻል። ይሄን ያህል ብር ካላመጣሽ እንደዚህ እናደርጋለን ነው የሚሉት። በእርግጠኝነት የምነግርሽ በዛ ጨዋታ ውስጥ ደግሞ አጠገቡ ያሉ ሰዎች አሉበት። ስለዚህ ቢያንስ እኛ አይደለንም የሚሉ ከሆነ፣ በተለይ እነ ቴዲም ሆኑ ሌሎችም ሰዎች እኛ አይደለም ካሉ ደግሞ ይምጡ፣ ቀጠሮ እያዝላቸው ይምጡ። Document ቷን እያንዳንዷን ነገር እያሳዩ በዚህ ጊዜ ይሄንን ነው የተበደረችው፣ ይሄንን account ይሄ ነው ቼኩ ብለው evidence ያሳዩ፣ እኛ እናሰባስባለን ከኔ ጀምሮ ማለት ነው።
በጣም ጥሩ ነገር እሷ ላይ ገንዘብ አለን የሚሉት ሰዎች ለምን አይመጡም?
ትክክለኛ ሲሆን
ቲጂ ላይ እስከ 5 ሚሊዮን ብር ድረስ ገንዘብ ያላቸው ሰዎች የተሰጣቸውን ቼክ ይዘው ለምን ወደ ሚዲያ አይቀርቡም? በቃ በዚህ በዚህ ጉዳይ ጽፋልኛለች፣ በዚህ በዚህ ጉዳይ ተቀብያለሁ ብለው ባለዕዳ የምትላቸው ሰዎች ለምን አይመጡም? ገንዘብ ያላቸው ሰዎች አዎ መብታቸው ከሆነ ገንዘባቸውን መቀበል በህግም እውነት ሰጥታቸው ከሆነ፣ ቼኩን ሰጥታቸው ከሆነ መብታቸው ነው። እነሱን ማንም ጀጃ ያደርጋቸው።
ይመጡ ነበር። ቢኖር ኖሮ ደግሞ እስካሁን ይመጡ ነበር። በተለይ እኔና ዘድንግል ጋር ይመጡ ነበር።
ይመጡ ነበር።
የሰጠችን በዚህ በዚህ ጉዳይ ነው እንደዚህ እንደዚህ ብላኝ cash ም ሰጥቷት ከሆነ አበደርኩ የሚለው ሰውዬ ያለበትን ማስረጃ ይዞ ማን ነው የማን ነው ዕዳ ያለባት?
እነሱም እኮ መናገር አልፈለኩም።
አሁን እኮ እሷ የሆኑ ሰዎች አስፈራሩኝ።
እነሱ
ከመኪና ማላውቀው ሰውዬ ወርዶ 500,000 ብር ሰጠኝ አለች።
ውሸት ነው።
የሆነ መንገድ ላይ ማላውቀው ሰውዬ 500,000 ብር ሰጠኝ ሲያስፈራራኝ፣ ከዛ ብሩን በብሩ ተደባደቡ ነው ያለችው። ሊቀበሉ ሲል ተጣሉ ምናምን።
አንቲ ጆን መብራት የለኝም እያለ ነው። እናስጨርሰው። ጆን ጆ ጨርስና
እሺ sorry።
አይ በቃ እየጻፍኩ ነበረ፣ መብራት ስለሌለ ነው። ጥሩ point አንተ አንስተሃል። በረንብ ማየት አለብን። ያው ስናይ ትኩረታችን አንድ ይሆናል ማለት አይደለም። ሙሉ ለሙሉ እነሱ ላይ ይሆናል ብቻ ሳይሆን እንቃኛለን። ግን አሁን ባለን ልክ፣ አሁን ባለን መረጃ ልክ ደግሞ የሚጠቁሙን ነገሮች እነዚህ ሰዎች ናቸው። እነዚህ ሰዎች ደግሞ አይ እኛ ነፃ ነን፣ ስማችንን እንጠብቃለን፣ ስራችንን እንጠብቃለን ካሉ ደግሞ እያንዳንዷ ቅድም ያልኳትን ማስረጃዎችና መረጃዎች ይዘው ምጡ። እዚህ መጥተው ጊዜ ተይዞላቸው በረንብ መወያየት እንችላለን። በረንብ ማለት ነው። ምክንያቱም እሷን ስናቃት በስሯ ነው የምናቃት። ብዙ ሰው ቢጠላት በስሯ ነው የምናቃት። ቀላል ነገር ነው። ቅድም ቀን ላይ አንድ እህታችን አንስታለ ሄደን ምግብ በመብላት እንኳን ልናግዛት እንችላለን። ግን ስራው እየተሰራ እንደሆነ ቅድም ያሳየሽ ቪዲዮ ላይ ማርታ ልታዩ ይገባል። ስራው ሬስቶራንቱ እዛ መስራት ሳትችል ቀርታ ግን ቤት እየተሰራ እንደሚሄድ ሁላ እያወራች ነው የነበረው። ቪዲዮቿን እዩ። ስራው
ግን ጆ የሆነ ሰው ምን አለን መሰለ፣ ሆቴሉን እሷ አልተከራየችም፣ ሌላ ሰው ነው የተከራየው። እሷ ምግብ ሆቴሉ ላይ ምግብ አቅርቢ ነው የተባለችው። እሷ ለምግብ ማቅረብ ብቻ ነው ሆቴሉ ያው እንዲደምቅና ስራ እንዲሰራ፣ ከዛ ኪራይ ትከፍላለች እንጂ እሷ አይደለችም ሆቴሉ
ግድ የለም ማርቲ፣ ይኸውልሽ ከአንቺ ይጠፋል ብዬ አይደለም፣ ግን በደንብ ደግሞ ስናገኝ መረጃዎችን ማን እንደሆኑ፣ በስንት ካፒታል እንደተጀመረ፣ PLC ነው፣ sole company ነው፣ ገለመሌ ነው፣ በደንብ እናገኘዋለን። በደንብ ማለት ነው። የዛ ጊዜ እዚያ አውጥተን መረጃውን ስንነጋገር ይመጣሉ ለማስረዳት፣ ሳይወዱ በግዳቸው ይመጣሉ።
ግን ቦታው የት ነው? ቦታውን የምታውቋላችሁ እንዴ? የሆቴሉ ቦታ?
ቦታውን የሚያውቅ ሰው በውስጥ ለማርቲ ወይም ለእኔ የጻፉልን የምንሰጣችሁ task አለ።
ቦታው ላምበረት ነው።
እሱን ነገር
ላምበረት።
ላምበረት ብላ ነበር የሰራች ጊዜ ላምበረት ነበር
ቦታው ላምበረት።
No.
ሆቴል የነበረው።
አዎ።
እዛ አካባቢ እዛ አካባቢ ያለ ሰው ካለ ሄዶ ማናገር ሄዶ ሄዶ
ቦታው ላምበረት
የራሷ ቪዲዮ ላይ አለ እኮ ማስታወቂያ ላይ ላምበረት ነበር ሆቴሌ ምናምን ብሎ ማስታወቂያ ላምበረት ነበር።
ማስተካከል No. ቪዲዮን አንትዬ አንትዬ ቪዲዮን አይደለም።
አይ ላምበረት በሚገኘው ሆቴሏ ምናምን ራሷን በቃ
ቤቱ ይታወቃል። የሚያውቅ ሰው አለ? ቤቱን ቦታውን
ቪዲዮን አይደለም፣ ቤቱን የሚያውቀውና ለሰፈሩ ቅርብ የሆነ ሰው ካለ ለማርቲ ወይም ለእኔ ያናግረን የምንሰጣቸው ነገር አለ። በጣም ቀላል ነገር ነው። እሷን ነገር ብቻ ይዘውልን ይምጡና እኛ ኦፓል ሆቴል ነው የሚባለው። እሺ ሚላ።
የእሷ ነው እሱ ነው ኦፓል ሆቴል ነው ስትሰራ የነበረው። በደንብ ጻፊልንማ። እኔ ነገ አጣርቼ መልሱን ገጭ አደርግላችኋለሁ። በደንብ ቦታውን ብቻ ጥቀሽልኝ።
በቃ አንድ ሰው ያናግረንና እኛ ሌላውን ነገር እኛ እናስተካክላለን። እንዴት ማድረግ እንዳለባቸው እንነግራቸዋለን። አንድ ነገር ብቻ ናት፣ ቀላል ነገር ነው የምንፈልገው ማርቲ።
ገብቶኛል። አዎ።
እነግርሻለሁ፣ እልክልሻለሁ።
ገብቶኛል። እሺ።
በቃ ቻው፣ ደህና ሁኑ። መልካም ጊዜ። አንትዬ ቀጥል፣ ዘድንግልም አለ።
አሜን።
በደንብ እንትን ትሉነታላችሁ። መልካም ጊዜ ይሁንላችሁ። እውነት ደግሞ ተደብቆ አይቀርም።
ጆዬ ትክክል። ምንም ከኛ ችግር የለም።
አይቀርም አይቀርም።
ሰላም እደርልን። ይገርማል። ችግር የለም። እና ዘድንግል tension አድርጎታል። ማን ነው ያ የሴቶችን ሙሙ የሚይዝ ሰው? ያንተ ሙሙ ካልተያዘም ዘድንግል ምን ሆነ ነው ዝም ያልከው? እንዲህ ኧረ ፈታ በል በሕግ አምላክ።
ኧረ ማርቲ በማርያም ስልክ አጨናንቆኝ ነው። ስልክ አጨናንቆኝ ነው።
ምንድን ነው ስልኩ ያረከው ነገር?
Sister ከውጭ አየችው።
ምኑን?
እሱ እየረገጠኝ ያለውን ማለት ነው።
ትሁና ትርገጥ ይርገጥካ ይርገጥካ ምን ችግር አለው?
አዎ እና እየነገርኳት ነው።
እኔ ለምሳሌ አሁን ባል አለኝ። ለዚያውም ቆፍጠን ያለ ኮስተር ያለ ባል ቢያየው ግን አሁን አይሰማውም ማለት check የማያደርገውም እና
አዎ አይ ያው ቤተሰብ ያው ሁሉም ያውቃል። ግን እንትን ምን እንደሆነ ታውቂያለሽ? አሁን sister እረፍ
እና ይሄ እኮ challenge ነው። ሚዲያ ላይ ስትመጣ በጣም እንደዚህ አይነት ነገር
እኔማ እኔ እኮ አውቀዋለሁ አልኩሽ። እኔ እኮ ችግር የለብኝም። ተዘግዝቄም በአካልም ምን ሆኜ አውቀዋለሁ።
ደግሞ አሁን ዛሬ መጀመሪያው አይደለም። ቆይ ዘድንግል አንተን ሲለጥፍ ደግሞ አሁን ሶስተኛው ነው ምናምን ነው አንተን ዘቅዝቆ ሲለጥፍ።
ይወደኛል፣ ደስ እለዋለሁ። ምን ላርግለት? እቁብ ልግባለት? እኔ ምን ላርግለት? እሺ፣ ምን ልሆንለት?
ምን ትሆንልኝ? ምን ልሆንልህ?
አይ ለምን ትጨንቃለህ? መርሳት ስትረሳ
እኔ አይደለሁም ማምላክን sister ያችኛዋ ደውላ ደግሞ ደግማ ያችኛዋም ደወለች። ማርያምን ሁለቱም ሲደውሉ ሰው ተንኮለኛ፣ ሰው ተንኮለኛ ነው።
ግን አስለምዳቸው ለምን መሰለህ? አንገት ለማስደፋት ነው። እኔ አሁን ተለጥፎ አያውቅም ፎቶ።
እኔ በስመ አብ።
እኔ አሁን ፎቶ ተለጥፎ አያውቅም። ባለትዳር ነኝ፣ ባል አለኝ፣ የተከበረ ባል፣ family አለኝ፣ ልጆች አለኝ፣ እህት ወንድሞች አለኝ። ግን እኔ በጣም ለዚህ ነገር በጣም careless እንደሆንኩ ስለሚያውቁ እነሱም በጣም careless ናቸው።
እባክሽ እባክሽ famous ልትሆኝ ፈልገሽ ነው የተለጠፈው። እኛ አንፈልግም። ተው።
ኧረ ይሄንንማ እሷ check አታረገውም ነው የሚሉት። ገብቶሻል? ገብቶሃል ዘድንግል። ስለዚህ ቦታ አትስተው። ይሄ በጣም ብዙ ሰው እኮ ገና አንገት የሚያስደፋ ነገር ሊያደርጉ ይችላሉ።
አይ አይደለም፣ ስልክ በዛም በዛም እየተደወለ
ሁልጊዜ አንተ ንጹህ ሁን። በተረፈ
ኧረ እኔ አያሳስበኝም። እኔ ዘድንግል ዮሐንስ እኔ አያሳስበኝም። ሁለተኛ ነገር ሌቦች ስሙ፣ ማታ 2 ሰዓት ላይ የትዕግስት ቤት ይከፈታና እንዳታረጉት። መላው ምላችሁ ያው አብነትም ደግሞ እንደማይገባ አሁን ጽፎለኛል። ደግሞ አይገባም። ማስተር አብነት ትናንትናም ተሳስቼ ነው አንድ ቪዲዮ ልከውልኝ እንደ ድንገት ገባው። በዛው ተቸግራ ሳይ እንደ ኢትዮጵያዊነት ያደርግ ያለው ግን ሙሉ መረጃ እያሰባሰብኩ ነው፣ ያኔ እነግራቸዋለሁ ብሏል። የኢሱን እንትን ያላገኘሁት እሱን ላናግረው ነበረ አላገኘሁትም። ቢኒያም የሚሉት ግን ምን ችግር አለው ብሎ ስድብ ነው የላከው። ችግር የለውም። ገብቷቸዋል። Normal ነው ማለት ነው።
እኛ እኮ መርገጥና በቃ
አይ የሚለጥፉት እንትን ነው የምልሽ። አይ ስብሰባ የሚገቡትን ሰዎች በኋላ ልጅቷን ጸበል ይውሰዷት። እሷ አይምሯ እየታመመ እያለ ተሰብስበው ብሩ እንዳይጠፋ ነው ማርትዬ፣ እንዳይጠፋ።
እኔ አሁን ትላንትና አሳረኛው እዚህ ገብቶ ማለት ነው ዘድንግል እዛ ይሳደባል አስቁሚው ምናምን አለኝ። ፎቶዋን አስነሹ አለኝ። ዘድንግል እኮ አይደለም ፎቶዋን የለጠፈው ራሷ ናት ራሷን ያዋረደችው። ቶ ይስቀል አልኩት፣ መብቱ ነው፣ እኔም እሰቅላለሁ አልኩት። ለዛ ነው ሁለታችን
ዘድንግል አይደለም ልብሱን ያወለቀው ስትይ ሰምቻለሁ። እኔ በዚህኛው ስልክ እየተከታተልኩ
አዎ፣ ለዛ ነው አየህ፣ እሱ ተናዶ ለዛ ነው እንድቀበለው ፈልጎ ነው። ለምን እቀበለዋለሁ? ሲጀመር እኔ እንደዚህ አይነት ወሬ አልወድም። ያቆኛል። እዚህ ላይም እኔ ማንም ማንንም ማስፈራሪያም አይደለሁም። ማንንም ፈርቼም አላውቅም፣ መቼም አልፈራም ደግሞ። ስለዚህ አንተ ነፃ ሁን ብቻ እንጂ እነዚህ ትናንሽ ኮልኮሌ የሴቶችን እሙሙ መያዝ የለመዱ ወንዶች ማንንም መዘቅዘቅም መለጠፍም አመላቸው ነው። ሌላ እውቀት የላቸውም። እውቀታቸው የሴትን እሙሙ መለጠፍ ነው። ስለዚህ እኛ ደግሞ አንቀበላቸውም። ቆሻሾች ስለሆኑ check አናረጋቸውም። ይለጥፍ፣ ሌላም ካገኘ
ማንኛውም ተከሰሻል፣ ጠበቃ አዘጋጅ።
ዘድንግልንና ማርታን ከፈለገ አንድ ላይ አጣብቆ ተኝተው አገኘዋቸው ብሎ ይለጥፍ ካልሰለቸው እሱ።
እዚህ ጋር እኮ ማርቲ፣ አሁን እኛ እያልን ያለነው ነገር ልጅቷ የምትሰራ ልጅ ናት። ከስራ አይደለም አላልንም፣ ከስራ ሊሆን ይችላል። ግን ያቀረበችው ምክንያት ይብራራ፣ በግልጽ ይውጣ። እውነት ነው ወይ ከሆነ እኮ ልጅቷን ደገፍ አድርጎ እንድትሰራ ማድረግ እኮ ምንም የሚከብድ ነገር እኮ አይደለም።
እንትን ነው እንትን ነው ይኸውልህ ናታን ምን መሰለ፣ አሁን ይሄ አሳረኛው የሚባለው ያው ሌባ ነው ይታወቃል።
ለኢትዮጵያ ሕዝብ እኮ ትንሽ ትንሽ አድርጎ ግን
እሱ እኔ ያው ሰውን በስብዕናው አከብረው ነበረ። ብዙ ሰው እዚህ ቤት አታስለምጂው፣ አታስገቢው፣ የሚገባው የሰው ክብር ይነካል ምናምን ሲሉኝ ንቄ ነው የተውኩት። ምክንያቱም ያው ሰው ክብር የሚነካ ሰው ራሱ ክብረ ቢስ ስለሆነ በራሱ ሰዓት የፈለገውን ያርግ ተውት ነው ያልኳቸው። እሙሙ ይዛል ምናምን ሲሉኝ እኔ እሙሙዬን አልሰጥ፣ የያዘባችሁ እናንተ ፈልጋችሁ ሰጥታችሁ ነው ብዬ ሰደብኳቸው፣ አስቆምኳቸው። አሁንም ያው ባለጌ ባለጌ ነው፣ ብልግናውን አሳየ፣ ችግር የለም whatever የፈለገውን ነገር ያርግ። ግን ምንድን ነው አሁን እኔ የሚጠበቅብኝ ከሀሳቤ ማርታ እንደሆንኩኝ ማወቅ አለበት። ንቅንቅ አልልም። ይሄ አሳሰርኳችሁ ምናምን ምናምን ማን ታሳሪ ማን ተፈቺ እንደሆነ ያ ያለ ራሱ። ስለዚህ አሁን መፎከር ነው የሚሆንብኝ። አልፎክርም። ሙያ በልብ ነው። ዞሮ ዞሮ እዚህ እኔ ምንም check ም አላደረገውም። አሳረኛው እንደውም ስሙን ስላነሳው ቆሻሻ ሰውን ስም ማንሳቴ ይቅርታ አድርጉልኝ። አሁንም እኔ የምለው ጂጂ ምንም አይነት ህመም የለባትም። ፍቅር ይዟት ነው። ፍቅሯን ቴዲ ያስጨርሳት። ቴዲ ደግሞ ፍቅር እየሰጠ ልጅቷን እያሽሞነሞነ አልጋ ላይ እያደረሰ ስሜቷን ተረክ እያደረገ ፊቱን እያዞረ እኔ አልፈልጋትም የሚባል ነገር የለም። ስለዚህ የሞራል ካሳ ያስፈልጋታል። አንደኛ ትልቁ point።
በትክክል እኔ እኮ ያናደደኝ ልጁ በዚህ እየተጫወተባት ነው፣ እየቀለደባት ነው። የልጅቷን ሀሳብ ያውቃል።
ትልቁ point ሞተሯን ይሄ የቆየ ሞተር የኔትሬ መኪና የለም የደከመ መነሳት ያቃተው አሁን ስንት ዓመት የተኛ ሞተር ቀስቅሶ እንዴት መንዳት እያለበት ሞተሩን
በቃ
እናንተ ይቅርታ
እንደምንም አስነስቶ ይቅርታ አራት አቋርጪ። ሞተሩን እንደምንም አስነስቶ ልጅቷን እንደዚህ አዘግይቶ አሁን አሳበዳት። ፍቅር ነው። አዎ ያሳብዳል። ለምን ትበላለች፣ ትጠጣለች፣ የ100,000 ብር ቀሚስ ትለብሳለች፣ 100,000 ብር ሜካፕ ትሰራለች። So ለውሻዋ በግ ታርዳለች። ጥሩ luxury ኑሮ ነው የምትኖረው። ልጅቷ ያምራታል፣ እንደ ማንኛውም ሴት ሰው ናት። ስለዚህ ስሜቷን አልጠበቀላትም፣ አሳበዳት። ለስሜቷ ተጠያቂ ነው። በህግኛ ሴቶች ጉዳይ የሴቶችን ስሜት በመጫወት የሴቶችን ስነ ልቦና በመጉዳት እንጠይቀዋለን። እውነቴን ነው። እንደ ቀላል እንዳታዩት፣ ይህ ቀላል እንዳይመስላችሁ። ስለዚህ እችን ምስኪን ልጅ ስራ ስራዬን እያለች አሻሯን እየቆላች እዛው አሻሮ ላይ መጋኛም አለ፣ ምችም አለ፣ ሴጣንም አለ። ደፋ ቀና ብላ ይኖረችዋለች። በዚህ ልክ አልጋዋ ላይ እየወጣ መውረድ በራሱ አያሳብድም ትላላችሁ እናንተ? እስቲ መስክሩን ነው። እና ይሄ ግፈኛ ነው። በእሷ ገንዘቧን ብቻ ሳይሆን ስሜቷንም ነው የገደለባት። ስሜቷንም ነው የበላው፣ ገንዘቧን ብቻ አይደለም። እውነቴን ነው የምላችሁ። ገንዘቧንም ቦጥቡጦ ስሜቷንም ተጫውቶባት እሷንም ገሎ ደግሞ ስርስሯ አይጠፋም እኮ። እርዳታም የሚለምነው አሁን እሱ ነው እኮ። ስሯ ተቀምጦ እንደዚህ ትደገፍበታለች፣ እንደዚህ ትላለች፣ እንደዚህ ትላለች።
ደራሲ እኮ ነው ታዲያ ደራሲ እኮ ነው።
እሱ ምን ይላል መሰለ፣ ምንም አይደለችም ይላል። ስርስሯ ደግሞ እየሄደ ገንዘቧን ይቦጠቡጣል። ተጠያቂ አይደለም? ተጠያቂ ነው እንጂ public ላይ የወጣው Public ላይ የወጣው እኮ እሱ ነው አይደለ?
በደንብ ተጠያቂ ነው።
ሚዲያ ዩቲዩብ ሲሰራ እኮ ገንዘብም ከእሷ ወስዶ ይሆናል። ያው ዩቲዩብ ገና ስትጀምር promote ስታደርግ ብዙ ነገር ቢሮ መከራየት አለ፣ ወጪ አለ፣ ምናምን ገለመሌ ገለመሌ፣ ልብስ አለ፣ ቬሎ ስንት ዓመት የአማራትን ሴትዮ ቬሎ አልብሶ አስወልቆ prank ነው ይባላል እንዴ? አይባልም እንዴ? ይሄ ራሱ የእሷን አይምሮ ነው ያደማው። እውነት።
ማርታ ፈልጊያት ነው። ሰላሜ ነሽ ማርያምን አስገብልኝ።
ማርትዬ እድል ስጭኝ አንዴ ልውረድ። የኔ ቆንጆ።
እሺ ቀጥይ ቀጥይ። እኔ እናት ረገጣ ላይ ሆኜ ነው።
ሰላሜ ነሽ ማርያምን አንዴ
ቀጥይ።
እሺ ማርትዬ ይኸውልሽ መጀመሪያ
አስገብልኝ።